አቶ ኢሳያስ፣ የፕሬዝዳንት ኢሳያስ አፈወርቂ ነገር በጣም ግራ የሚያጋባ ሆኗል። ኢትዮጵያ የባህር በር እንዳታገኝ ብሎ መንቀሳቀስ በኤርትራ በኩል ከዚህ የበለጠ ምቀኝነት ውድ ከሆነችው ጎረቤታችን ማለት ነው ከምኔው ተቀየረው ወዳጅ እንደሆኑ ባናቅም ማለት ነው። ዶክተር አብይ ደግሞ ከአልቡርሃን ጋር ያለው ጠጋ ጠጋ ደግሞ ደስ ባይላቸውም የኤርትራና የሱዳን ፖለቲካዊም ዲፕሎማሲያዊም ግንኙነታቸው በጣም ልዩ ነው። እያባረሯቸው ልዩ ነው።
شن الجيش السوداني غارات عنيفة على عدد من المواقع التابعة لقوات الدعم السريع في
በሱዳን የቡርሃን ወታደሮች በጣም ብዙ የሆነ ጦር በሐሚቲ የልዩ ኃይሉና የፈጥኖ ደራሹ ወታደሮች ላይ አዘነቡባቸው ነው የምትለው።
مدن العاصمة الثلاث الخرطوم وبحري وأم درمان.
አልኸርጡም ወባሕሪ ወኡምዱርማን በሚባሉ አካባቢዎች ላይ ከፍተኛ የሆነ የጦር ናዳ አፈሰሱ ወይም ደግሞ ብዙ ተኩስ ነበረ ነው። እነዚህ በእነሱ በኩል እንደተደረገ ነው። እንግዲህ እነዚህ አልሐደት የሚባሉት more ለአልቡርሃን የሚያግዙ የግብጾቹ ወጋኞች ናቸው። አሁን ምንም እንኳን ያው ዶክተር አብይ ደግሞ ከአልቡርሃን ጋር ያለው ጠጋ ጠጋ ደግሞ ደስ ባይላቸውም ግን ውስጥ ለውስጥ ምን እንደሚሰሩ ደግሞ አናውቅም።
أظهرت مقاطع فيديو آثار القصف الذي طال سوق قندهار في غرب أم درمان عقب
በምዕራብ ኡምዱርማን አንዳንድ አካባቢዎች ላይ በተለይ ሱቅ ቀንደሃር የሚባለው አካባቢ በጣም ከፍተኛ የሆነ የወታደሩ ኃይል በልዩ ኃይሉ ላይ የሰነዘረውን ጥቃት የሚያሳይ የተወሰነ ስዕል ነው እዚህ ጋር ማየው።
استهدافه من قبل طيران الجيش السوداني.
ይህም የሱዳን የወታደሩ የአየር ኃይል በላይ በኩል ማለት አየሩን ተጠቅሞ ብዙ የሆኑ ጦር ማለት ምንድነው የሚባለው ብዙ የሆኑ ቦምቦችን እንደጣለና እንደደበደባቸው ነው የሚያሳየው። እንግዲህ የራሳቸውን ሀገር ነው የሚያቃጥሉት ያሉት።
وأفادت مصادر باندلاع مواجهات بين الجيش والدعم السريع بمحيط سلاح المدرعات بالخرطوم.
እናም በካርቱም በጣም ከፍተኛ የሆነ የሁለቱም ጦር ስፋት የሚያሳይ የሆነ ከፍተኛ የሆነ የጦር ግጭት አለ። እንግዲህ የኤርትራው ዜና አሁን ሊመጣ ነው። ጠራ ጠራ አድርጓቸው ሰብሰብ አድርጓቸውና እንስማ።
ونقل شهود عيان سماعهم لأصوات انفجارات عنيفة في أحياء الصحافة.
እና አሕያ አሰሓፋ የሚባል ወይም የሰሓፋ የሚባል አካባቢ እንደዛው በጣም ከፍተኛ የሆነ የጦር ድብድብ በእነሱ በሁለቱም መሀል እንደነበር
نتيجة لاستخدامهم الأسلحة الثقيلة. في
ሁለቱም በጣም ከፍተኛ የሆነ የመሳሪያ ኃይል ስለሚጠቀሙ በሁሉም በኩል ከፍተኛ የሆነ ውድመት እያደረሱ ነው በሀገሩ ላይ።
ما استهدفت مدفعية الدعم السريع محيط قيادة الفرقة السادسة بمدينة الفاشر بولاية شمال دارفور.
ሌላው አልፋሽር በዳርፉር የሰሜኑ ክፍል ላይ እንደዛው በልዩ ኃይል በጣም ብዙ የእግረኛውን ጦር የአልቡርሃንን target ያደረጉ በጣም ከፍተኛ የሆኑ ድብደባዎችን ሲያካሂዱ ነበር።
ما أوقع ضحايا في صفوف المدنيين. وفي
በዚህም ምክንያት በጣም ብዙ የሆኑ የህዝብ ሲቪል የሆኑ ነዋሪ ሰላማዊ ሰዎች ላይ በጣም ከፍተኛ የሆነ ጉዳት ደርሷል።
ولاية السنار قال ناشطون إن قوات الدعم السريع سيطرت على 6 قرى في الريف الجنوبي الشرقي لمدينة السنار.
እንግዲህ በዛ በኩል ደግሞ ልዩ ኃይል የሚባሉት ወደ 6 የሚደርሱ የሆኑ መካከለኛ ከተማዎችን በተለያዩ የሲናር የሚባለው አካባቢ ላይ ወደ 6 የሚደርሱ ክልሎችን በቁጥጥር ስር አውሏል ይላሉ።
ارتكبت انتهاكات أجبرت آلاف السكان على النزوح.
በዚህም ምክንያት በጣም በብዙ ሺዎች የሚቆጠሩ ሰዎች ከአካባቢው ከሱዳን እየወጡ ወደ ሌላ አካባቢ እዛው ሱዳን ውስጥ ወይም ውጪ ላይ እየወጡ ነው የምትለን።
أعلن بيان للقوات المسلحة السودانية استقبال البحرية.
ይሄ ነው እንግዲህ በጣም እኔ ግራ የገባኝና የሚገርመኝ የአቶ ኢሳያስ የፕሬዝዳንት ኢሳያስ አፈወርቂ ነገር በጣም ግራ የሚያጋባ ሆኗል።
ሰሞኑን ሁላችንም ያው እኔ በአማርኛ ብዙ ጊዜ የተዘገቡ የሆኑና ሁላችንም የምናውቃቸው የሚመስለኝ ወይም ብዙዎቻችሁ የሰማችኋቸው የሆኑትን ኤርትራ የሱዳን ዲፕሎማት ከሀገሯ እንዲወጡ አዘዘች፣ ሱዳን ማብራሪያ ጠየቀች ብሎ ኤምቢሲ ያስነበበን አንድ ዜና ነበረ በዚህ ጉዳይ ላይ ማለት ነው። በጣም ሰፋ ያለ ግን ዝርዝሩ የሚያሳየው በአጠቃላይ የሱዳን ሰላዮች ናቸው በኤምባሲ ስም የገቡ ቢሆንም ግን አንዳንድ የኤርትራ ኃይሎችን እያሰለጠኑ ወይም ደግሞ የኤርትራ ሰዎችን ወደ ጦርነት ሊያስገባ የሚችል፣ ወደ ራሳቸው ሊወስድ የሚችል የሆነ ሀሳቦችን የሚያነሱ የሆኑ ነገሮችን ሲያደርጉ አይተናቸዋል። የመሳሰሉት።
قطع بحرية إريترية.
እንግዲህ በቦር ሱዳን የሱዳኑ ኃይል ነው አሁን የሚያስታውቀው።
وارتكبت انتهاكات أجبر للقوات المسلحة للقوات المسلحة للقوات المسلحة السودانية استقبال البحرية لقطع
እንግዲህ የሱዳን የወታደር ኃይሉ ከኤርትራ የተላከለትን የባህር ኃይል ጦር ቦር ሱዳን ላይ ተረክቧል ወይም ደግሞ አቀባበል አድርጓል ይላል። እንግዲህ አስቡት። ስለዚህ ኤርትራ በአሁኑ ሰዓት ላይ የወታደር ኃይል ምናልባት ከተለያዩ የመሳሪያ ስጦታ ሊሆን ይችላል፣ ወይም ደግሞ ሰውየው እንደሚለው አሁን ዝርዝር ውስጥ እንሰማዋለን። ብቻ ግን ዋናው የሚያሳየው ምንድነው? በጣም በስዕል እናየዋለን። ቆይ አልቸኩል።
بحرية إريترية. وأكد رئيس الوفد الإريتري
ይሄ ነው የምታዩት ነው። እንደዚህ አይነት የኤርትራ የሆነ የባህር ኃይል ጦርን የያዘ ወታደራዊ የሆነ የባህር ኃይል መርከብ ወደ ቦር ሱዳን ሄደ ነው የሚለው እና ቦር ሱዳን ገብቶ ምን ሊሰራ ነው ምናምን የሚለውን ዝርዝር አብረን እንሰማለን ማለት ነው።
خلال لقائه قادة بقوات البحرية السودانية أن
እንግዲህ አሁን የሁለቱ የባህር ኃይሎች ናቸው የተገናኙት። የሱዳን ዝርዝሩን እንዳልኳችሁ ነው፣ በደንብ እንሰማዋለን።
الزيارة تأتي لدعم إريتريا للشعب السوداني في هذه الظروف التي
እንግዲህ ይሄ ሱዳን በአሁኑ ሰዓት ያለችበትን ችግር consider ያደረገ ወይም ግምት ውስጥ ያስገባ ከፍተኛ የሱዳን ባለስልጣን ወይም የከፍተኛ sorry የኤርትራ ባህር ኃይል ወታደሮችን ትላልቅ እንትኖችን ትልልቅ የሆኑ የወታደር ኃይሎችን ይዞ ወደ ቦር ሱዳን መጥቷል።
تمر بها البلاد.
ይህም ሱዳን ያለችበትን ችግር በማየት ለመርዳት የመጡ ናቸው እና የሚረዷቸው ምንድን ነው የሚለውን አናውቅም።
إضافة إلى توطيد العلاقات بين البلدين.
በሁለቱ ሀገሮች መካከል ያለውን ግንኙነት ለማጠናከር ከመቼ ጀምሮ የሚለውን በውይይት እናየዋለን።
بتفوت
አይማማ ኢትዮጵያ ተነሱባት። ሌላው የኤርትራውን እንግዲህ አንዱ የምናደንቀው ኢትዮጵያ ልታደርገው ይገባል ብዬ የማስበው ኤርትራዊ ነው። በአረብኛ የተካነ ወታደር አላቸው። እንስማው።
المرحلة هذه وتتواصل العلاقات.
ይህ በጣም ከፍተኛ የሆነ የኤርትራ ሱዳን ትልቅ ደረጃ የደረሰ ግንኙነት በዚሁ ሊቀጥል የሚገባው ይላል።
والزيارات وإن شاء الله يكون
እና ይሄ ግንኙነታችን ይህ የጉብኝትና የእርስ በርስ መረዳዳታችን
بين البلدين حلف قوي استراتيجي
በዚህ አካባቢ ስትራቴጂያዊ የጋርዮሽ ይላል። حلف ማለት እርስ በርስ የሚጣመሩበት ማለት ነው። የሁለቱ ግንኙነትን በደንብ ጥምር የሆነ የጋራ ስትራቴጂ አውጥተው በጋራ የሚሆኑበት ኤርትራና ሱዳን ሰይ ሰይ
لمصلحة البلدين.
ለሁለቱ አገሮች እሳቤ ወይም የሁለቱን ሀገሮች ጥቅም ያማከለ የሆነ የሁለት ሀገሮች ስትራቴጂ
نبني فيه علاقات استراتيجية.
የስትራቴጂያዊ የሆነ ግንኙነታችንን የምንገነባበትና የምንመሰርትበት
للمستقبل
ወደፊት
اللي تفيد الشعبين.
ሁለቱን ህዝቦች ጠቃሚ በሆነ መልኩ።
حقيقة احنا في القوات المسلحة القوات البحرية سعيدين أيضا.
እኛ በእውነቱ የሱዳን የባህር ኃይል ከኤርትራው በኩል የመጣውን የባህር ኃይል እና ወታደሮቹን በመገናኘታችን፣ በዚህ አይነት መልኩ እርዳታ ከነሱ ማግኘታችን በጣም አስደስቶናል። ሱዓዳ ይላል። ሰዒዲን ማለት ሱዓዳ ከሚለው ነው።
إنما سعادة بهذه الزيارة من الجارة الشقيقة.
ምንድን ነው ከውድ ከሆነችው ጎረቤታችን ማለት ነው። ከምኔው ተቀየረው ወዳጅ እንደሆኑ ባናቅም ማለት ነው።
أريتريا ودولة أريتريا مما يؤكد الاهتمام.
እኛ ኤርትራን እዚህ ጋር ስናያት በአሁኑ ሰዓት ከሱዳን ጋራ በዚህ አይነት መልኩ ተጣምራ ስናያት የሚያሳየው ይላል እና ምን ያህል የሁለታችን ግንኙነት ጠንካራ መሆኑን።
القيادة الأريترية بالقضية السودانية وبالعلاقات السودانية.
ሌላው ከሱዳንና ኤርትራ መካከል ያለውን ግንኙነት ከፍ ሊያደርግ ጠንካራ ሊያደርገው የመጣ የሆነ እርዳታ ነው ወይም ግንኙነት ነው፣ ዚያራ ነው ወይም ጉብኝት ነው።
ننتقل الآن إلى القاهرة، ينضم إلينا اللواء دكتور أمين إسماعيل مجذوب المختص في
ይሄ ዶክተር አሚን መጅዙብ የሚባለው ሰው ከካይሮ ነው የሚያወራው እና አሁን እንግዲህ ገመዱን እንዲህ ማያያዝ ይቻላል ማለት ነው። ካይሮ አፍንጫዋን አስገብታለች። ከዛ ኤርትራ አለችበት። ከዛ ሱዳን ደግሞ ቡርሃን አለ። የቡርሃንና የሲሲ ነገር ሁሌ ያው እንዲህ እንዲህ ነው፣ በጣም የሚያስፈራ ነገር ነው ያለው። ግን አሁን እዚህ መሀል ደግሞ ኤርትራ ተሰነቀረች። ምንድን ነው እስኪ ነገሩ እንሰማለን።
إدارة الأزمات في مركز البحوث الاستراتيجية. أهلا بك معنا دكتور أمين.
እንግዲህ የስትራቴጂ ጉዳይ ላይ ጥናት የሚያደርግና የአካባቢ በተለይ ችግሮች አፈታት ጉዳይ ላይ ተመራማሪ የሆኑትን ሰው ነው የጠራችው።
دكتور أمين، أريتريا تقرر أن ترسل قطع بحرية مساعدة للجيش السوداني، ولكن قبل
የኤርትራ ባህር ኃይል ለሱዳን አግዛ የእርዳታ አይነት ወይም የሆነ ነገር ወደዛ መላኳ ምንድን ነው? ያ ሙሳዓዳ የሚለው እርዳታ ነው።
قبل أيام قليلة قامت بطرد القائم بالأعمال هناك وأمهلته مهلة 72 ساعة.
ሰሞኑን ከሱዳን የዲፕሎማት ሆነው የሚሰሩት የነበሩ በኤርትራ በ72 ሰዓት ውስጥ እንዲወጡ ያዘዘች ሀገር ኤርትራ አሁን እንዳልኩት ማለት ነው በዚህ ፍጥነት አሁን ደግሞ ተለውጣ እንዴት ነው በዚህ አይነት መልኩ ረዳት ሆና የመጣችው?
للخروج من البلاد. في تفسير لهذا التناقض؟
ለእንደዚህ አይነቱ ተቃርኖ ማለት ነው። ተናቁድ ማለት ተቃርኖ ነገር opposite የሆነ ጉዳይ ተፍሲር አለው፣ ትርጉም አለው ማለት ነው።
مساء الخير، مرحبا بك ومرحبا بالسادة المشاهدين.
ሰላም ሰላም።
العلاقات على المستوى السياسي والعسكري تعتبر علاقات متميزة.
የኤርትራና የሱዳን ያው የዓለም አፈር ነው ሰውየው የሚያወራው፣ ፖለቲከኛ መሆኑን በዚህ እናያለን። የኤርትራና የሱዳን ፖለቲካዊም ዲፕሎማሲያዊም ግንኙነታቸው በጣም ልዩ ነው። እያባረሯቸው ልዩ ነው። እኔ ምን አይነት ፈጣጣ እንደሆነ ፖለቲካ ይገርመኛል።
خاصة وأن أريتريا اتخذت موقف الحياد.
በተለይም ኤርትራ በዚህ ጦርነት ጉዳይ ማለቱ ነው ነፃ ናት። ምንም አይነት ኧረ ተወር፣ ኧረ አፈር፣ ኧረ አፈሩ
من الأزمة السودانية.
ሱዳን ውስጥ ባለው ግጭት ውስጥ neutral ናት፣ ገለልተኛ ናት።
لكن وصول القطع البحرية في زيارة روتينية إلى ميناء بورسودان.
አሁን ላይ ከኤርትራ የባህር ኃይል routine የሆነ ይለዋል። እኛ ሰምተን የማናውቀውን እሱ routine ይለዋል። በድንገት ለመጀመሪያ ጊዜ እንደዚህ እየተወራለት አመት ሙሉ ያልዘየሩትን ከዛም በፊት የኤርትራ የባህር ኃይል በፍጹም ሱዳን ደርሷል ምናምን የሚል ነገር ቢኖር ኖሮ ይወራ ነበር። ግን ምንም ተወርቶ የማይታወቀውን ነገር routine የሆነ በየጊዜው የሚያደርጉት ማለት ያለፈው ሳምንትም ከእሱም በፊት ያረጉት አስመስሎ ነው የሚያቀርበው እና እንደዚህ አይነት routine የሆነ ጉብኝት
والالتقاء مع قوات البحرية السودانية.
የባህር ሱዳን የባህር ኃይሉ ጋራ አብሮ መገናኘት
والتعبير عن تحسن العلاقات.
እናም የሁለቱ ግንኙነት ጠንካራና የተሻለ መሆኑን ማሳየት።
هذا أمر يعكس دائما أن أريتريا لديها نهج خاص.
እናም ይህ የሚያሳየው ይልና ኤርትራ ከሱዳን ጋር በተያያዘ ለየት ያለ አካሄድ እንዳላት።
مع أي متغير يخص أثيوبيا.
ዝች ጋር ሐቁን አፈረጠው። ማንኛውም ከኢትዮጵያ ጋራ ከኢትዮጵያ የፖለቲካ አካሄድ መቀያየር ጋራ የተያያዘ የሆነ ይላል። ስለዚህ የራሷ የሆነ ናህጅ አላት ወይም አካሄድ አላት ካለ በኋላ ግን ያ አካሄድ ከኢትዮጵያ አካሄድ ጋራ የተያያዘ ነው። ለምን?
أقصد هنا زيارة أبي أحمد إلى السودان.
ይሄንን የማስበው ማለቴ ይልና የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በሱዳን ላይ ያደረገው ጉብኝት፣ ስለዚህ የሱ ጉብኝት ነው ማለት ነው። ኤርትራን እዚህ ጋር አዘልሎ ያመጣት ማለት ነው።
قبل أسبوعين ربما تكون هي السبب المباشر لهذا الإجراء.
ስለዚህ አሁን ይላል በጣም በድንገት ተቀይራ ይህን አይነት እርምጃዎች ስትወስድ የነበረው በዚህ ከኢትዮጵያ ዚያራ ወይም ደግሞ የጠቅላይ ሚኒስትሩ የሱዳንን ጉብኝት ተከትሎ ይመስለኛል ይላል።
هل هذه المرة الأولى التي ترسل فيها مساعدات عسكرية إلى الجيش السوداني منذ اندلاع الأزمة في السودان؟
ታዲያ ኤርትራ ለመጀመሪያ ጊዜ ነው ይህንን እርዳታ ልትልክ ያሰበችውን? በጣም ጥሩ ጥያቄ።
هي ليست مساعدات بالواضح، هي
ይሄ ደንበኛ ፖለቲከኛም እንዳልኩት ዶቶቹን ከካይሮ ከሱዳንና ከኤርትራ ጋር ለማገናኘት የተፈጠረ ሰው ነው።
بحرية بتتم دائما.
قطع بحرية
الزيارة
እሷ ራሷ አልገባት። قطع بحرية يا حبيبي የባህር ኃይል ትልቁ قطع بحرية ማለት ትልቁ መርከብ የወታደራዊ መርከብ ነው። ለ routine ለጉብኝት የሚሄደው ጀልባ አይበቃህም?
القطع البحرية نعم هي
አዎ አያፍርም። አዎ
زيارة روتينية لتوطيد العلاقات.
የሁለቱን ግንኙነት ለማጠናከር routine የሆነ የተለመደ የሆነ ቡና ጠጡ፣ አቦል ጠጡ ምናምን ደርሷል ሻዩ ምናምን አይነት ማለት ነው።
دبلوماسية عسكرية.
ግን የሚገርመው ያ ወታደራዊ ዲፕሎማሲያዊ
ولكن ليست هنالك أي مساعدات عسكرية.
ነገር ግን ምንም አይነት ያልተጠየቀውና አሁን ምንም አይነት የወታደራዊ እርዳታ የለም።
إنما أرادت أريتريا في تقديري أن توضح أن علاقتها بالسودان قد تكون أكبر.
እንዲሁ ኤርትራ እዚህ ጋር ልትገልጽ የፈለገችው ግንኙነቷ በጣም ትልቅ መሆኑን ያው እዛ ካለ ነው ማለት ነው።
من التحرك الأثيوبي.
ከኢትዮጵያ ራሷ መጣው ከኢትዮጵያው እንቅስቃሴ የተሻለ ነገር ማድረግ የምትችል መሆኑን ኤርትራ ራሷን ለማረጋገጥ ነው እዚህ አካባቢ አፍንጫዋን የላከችው።
الذي اتجه نحو السودان في
ወደ ሱዳን የመጣችው
محاولة لإعادة العلاقات إلى الدفء وإلى الطريق الذي فارقته في العام الماضي.
ባለፈው አመት ይላል routine ብሎ ግን ባለፈው አመት ያጣችውን የነበረውን ይህን ግንኙነት በአዲስ መልኩ ለማደስ ነው። ስለዚህ routine አይደለም ማለት ነው።
عندما نتحدث عن قطع عسكرية بحرية
ግን እኮ አለችው የባህር ኃይል ወታደራዊ መርከብ ብለን ስናወራ እና ወታደራዊ ስንል
لتوطيد العلاقات بين دولتين جارتين
በሁለት ጎረቤታማ ሀገሮች መካከል ብለን ስናወራ ስናጠናክር ስንል
نتحدث عن ما هي هذه القطع؟
ምንድን ነው ይሄ ታዲያ የወታደራዊ ኃይል ማለት እንትኑ መርከቡ ምንድን ነው ታዲያ? በጣም ጥሩ ጥያቄ።
هي عبارة عن طرادات ومدمرة.
ከዛ ዝርዝር ውስጥ ገባ ማለት እርዳታ አይደለም ካለ በኋላ ይዘው የመጡት በመርከቡ ማለት ነው፣ ወይም በዚህ በሚያክለው መርከብ ውስጡ ያለውን ነገር ሲዘረዝር ጠራዳት ይላል። ምን እንደሆነ አላቅም፣ አባራሪ ማለት ነው።
በዝም ብዬ literal በሆነ ትርጉሙ። እና مدمرة ደግሞ ይላል፣ አጥቂ ማለት ነው፣ ሚሳኤል ማለት ነው። ደብዳቢ የሆኑ ታንኮች የጫነች።
وبعض الزوارق البحرية.
ሌላው የባህር ላይ የሆኑ ትናንሽ زوارق ማለት ትናንሽ መርከቦች እንደዚህም ተጭኗል ውስጡ ወይም ትናንሽ ጀልባዎች። ይህን ሁሉ የያዘ መርከብ የመጣው ለ routine ዚያራ ነው ይልሃል።
أعتقد أنه أريتريا تحاول أن تربط ما بين الموانئ السودانية.
ይሄ ማለት ኤርትራ ከሱዳን ጋራ የሱዳንና የኤርትራን ሚና ወይም ሚና ማለት sorry ወደብ ማለት ነው። ወደብ ለማገናኘት እየሰራች ነው።
والموانئ الأريترية وتقطع الطريق على أثيوبيا التي
በዚህ ራሱ ደግሞ ያመጣል የኢትዮጵያን መንገድ ለመዝጋት፣ ምን ለመዝጋት? በኢትዮጵያ ላይ ለመዝጋት ምን?
تحاول إيجاد منفذ على
ኢትዮጵያ ወደ ቀይ ባህር መንፈዝ ማለት መውጫ የምታስበዋን ኢትዮጵያን ያንን መንገዱ ለመዝጋት ፈልጋ ነው ይላል። እንዴትም ዘጋች።
البحر الأحمر، سواء كان في أرض الصومال
ወደ ሶማሌ መሬትም ላይ ይሁን
أو التهديد بأنها ستفتح منفذ بالقوة بالأراضي الأريترية.
ወይም ደግሞ በኤርትራ በኩል በኃይል መንገድ እከፍታለሁ የሚል እሳቤም ካላት ኢትዮጵያ፣ ይህን ያለችበት ሁኔታም የለም ምናምን፣ ግን ምን ያለበት ምን አይችልም ነው። ስለዚህ በኤርትራ በኩል ምንም አይነት በኃይል የሚመጣ የሆነ መንገድ እንዳይኖር ከኢትዮጵያ በኩል ለማገድ ነው ይላል። ያው እንትና አለ፣ ማን ነው ኤርትራዊው ወታደር እዚህ ጋር ቆሙላቸዋል።
وبالتالي تريد أريتريا أن تضمن جانب السودان.
ስለዚህ አሁን በሱዳን በኩል ያለውን ነገር አጠናክራ እና በዛ side ቢያንስ ምንም አይነት ነገር እንደማይመጣ ለማረጋገጥ
في هذه المعركة المؤجلة.
በዚህ በጣም በጣም ከፍተኛ በሆነ በቀጠሮ የተያዘ ጦርነት የሚመስል ነገር
معركة المنافذ على البحر الأحمر.
በባህር መወጣጫ የሚባል ጦርነት አለ ማለት ነው። እነሱ የሚያውቁት እኛ የማናውቀው የባህር ላይ መወጣጫ ጦርነት፣ ለዛ ጦርነት ለመዘጋጀት ነው ኤርትራ እየመጣች ያለችው ነው።
خاصة وأن الزيارة الأخيرة ربما طلبت أثيوبيا أن تجد لها منفذ على الأراضي السودانية على
ምናልባት የዶክተር አብይ አህመድ በሱዳን የመጨረሻው ጉብኝት ከአልቡርሃን ጋር በተያያዘ አልቡርሃንን ዶክተር አብይ አህመድ መጥቶ የጠየቀው የባህር በር መወጣጫ ስጠኝ ለማለት ሊሆን ይችላል የሚል ግምት አለ ይላል።
وللجيش السوداني ولذلك
እና ለሱዳን ደግሞ ወታደሩ ለአልቡርሃን ማለቱ ነው።
أريتريا مصممة على ملء هذا الفراغ بما يحقق مصالحها.
ስለዚህ ኤርትራ ይህንን የራሷን ጥቅም በሚያረጋግጥላት መልኩ ያንን ቀዳዳ ከመጠቀም አኳያ ነው እዚህ አካባቢ እያነፈነፈች ያለ።
يمنع جارتها أثيوبيا من إيجاد أي منفذ على البحر الأحمر.
ጎረቤቷን ኢትዮጵያ እያለ ነው የሚያወራው። ጎረቤቷን ኢትዮጵያ ምንም አይነት የባህር መንገድ እንዳታገኝ። እንግዲህ እንደዚህ ሲባል ምን ማለት ነው? ምቀኝነት ማለት ሌላ እኮ ነገር የለውም። እሷ የባህር በር ስላላት አሰብ አለ፣ ሌላም አለ። ግን ኢትዮጵያ የባህር በር እንዳታገኝ ብሎ መንቀሳቀስ በኤርትራ በኩል ከዚህ የበለጠ ምቀኝነትና ምንድነው የሚባለው ስስታምነት አይገኝም። ያውም በጣም ሰፊ በሆነው ባህር ላይ ግን አይሳካም፣ አይሳካም።
طيب، كان هناك حديث يعني متداول بأن هذه القطع البحرية هي ليست من إريتريا، ولكن هي من دول ربما يشتعل الصراع في القارة الإفريقية ويكون
እሷ ምን ትለዋለች? እቺ ነገር አለችው የኤርትራ አትመስልም ማለት የኤርትራ የዚህ አይነት የባህር ምንድነው የሚባለው መርከብ ላይኖራት ይችላል ከሚል ሊሆን ይችላል የእሷ ሀሳቤ። እና ይህንን የሚያክል የሆነ መርከብ የኤርትራ እንዳልሆነ ነው አንዳንድ ወሬዎች እየወጡ ያሉት። ስለዚህ ይሄን ነገር የሰጣት አንዳንድ እዚህ አካባቢ ላይ ጦርነት የሚፈልጉ ኃይሎች ሊሆኑ ይችላሉ። በእርግጠኝነት የግብጽ ነው ሊሆን የሚችለው። ምክንያቱም ኢሳያስ ይንጦለጦል ነበር ወደ ኤርትራ፣ ኤርትራ ምንድነው ወደ ግብጽ።
تمرره من إريتريا إلى السودان.
አዎ፣ በሱዳን በኩል ወደ ከማለት ከኤርትራ በኩል አድርጋ ወደ ሱዳን ለማሳለፍ ወይም የምትጠቀምበት ሊሆን ይችላል። ሌሎች ደግሞ ምናልባትም ከግብጽ ውጭ ሊሆን ይችላል፣ ግብጽም ሊሆኑ ይችላሉ።
ما رأيكم؟
ምን ይመስልሃል? ምንድነው አስተያየት? ጨነቀው።
طالما تحدث القائد الأريتري وألغى كلمة باسم أريتريا
የኤርትራው መሪ ወይም የኤርትራው የዚህ ወታደሩ የባህር ኃይሉ ወታደር መሪ እንደተናገረውና እንደሰማ ነው
نعتبرها قطع أريترية.
የራሳችን የኤርትራ የባህር ኃይል እስካለ ድረስ የባህር ኃይል የኤርትራ ነው ብቻ ከማለት ሌላ ምንም ማለት አንችልም።
أي محاولة لتمرير أجندة عبر أريتريا مرفوضة من الحكومة السودانية.
ነገር ግን በኤርትራ በኩል ምንም አይነት አጀንዳ ማሳለፍ የሚፈልግ ሰው በሱዳን ላይ በፍጹም ሱዳን ያንን ተቀባይነት አትሰጣውም ይላል።
خاصة وأن الأجواء الإقليمية والأجواء الدولية والوضع في السودان لا يتحمل الدخول في هكذا.
ምክንያቱም የሱዳን አየር፣ የሱዳን ሁኔታ፣ የሱዳን ቀውስ ምንም አይነት እንደዚህ የተለያዩ ኃይሎች ለማስተናገድ የሚሸከም ጫና የለውም ወይም ጫንቃ የለውም ነው የሚለው።
مناورات والسماح بدخول أي قطع لا تتبع لأريتريا.
ስለዚህ ለኤርትራ ያልሆነ ወይም ደግሞ የኤርትራ ያልሆነ ማንኛውም ኃይል ወደዚህ እንዲመጣ በፍጹም ሱዳን አትፈቅድም ነው የሚለው።
هذا الأمر هو الذي يجعل السودان ودول الجوار تحاول إطفاء الأزمة السودانية بأسرع ما يمكن.
ይሄ ነው የሱዳን እና አካባቢ የጎረቤት ሀገሮች በሱዳን ላይ ያለውን ጦርነት ቶሎ ለማስቆም ስራ እንዲሰሩ የሚያደርጋቸው ወይም ደግሞ ሱዳን ቶሎ ከጦርነት እንድትወጣ መጣር ያለበት ለዚህ ነው ይላል። ግን ጦርነት እንዲቆም ሳይሆን እየሄዱ ያሉት ጭራሽ እንዲባባስ ነው። ኤርትራን እዚህ ቦታ መሳብ ምናምን።
حتى لا تتحول الأراضي السودانية والشواطئ السودانية
በተለይ ደግሞ የሱዳን መሬትም ሆነ የሱዳን የባህር ወደቦቿና የባህር ጠለሎቿ በሙሉ
إلى منطقة صراع نفوذ إقليمي
ሁሉም ሰው የፈለገውን የሚያደርግበት የማንም ሰው መጥቶ ብቅ የሚልበት እንዳይሆን
أو دولي.
የውጭ ሀገርም ይሁን የአካባቢ ማለት የዓለም አቀፍም ይሁን የአካባቢ ሲል እንደ ኢትዮጵያ ምናምን ማለት ነው።
أيضا لم يتم التصديق حتى الآن لروسيا بأي منفذ بحري أو قاعدة أو مركز لوجستي.
ሌላው እስካሁንም ድረስ ለሩሲያ በሱዳን በኩል ምንም አይነት የባህር ኃይል መቀመጫ አልተፈቀደላትም። ካምፕ እንድታረግም ምንም አይነት ነገር እስካሁን ምንም አይነት የተሰጣት ነገር የለም ይላል። ግን ይሄ ከሩሲያ ጋር በጣም ከፍተኛ ጠብ ውስጥ ይከታቸዋል። ምክንያቱም ከዑመር አልበሺር ጋር በጣም ለረጅም ጊዜ የገባችው ኮንትራት አለ ሱዳን። ስለዚህ እንዲህ በቀላሉ ቡርሃን ወይ ምናምን እንደፈለጉ የሚጥሱት አይመስለኝም።
وهذه الاتفاقية ملزمة للسودان بعدم تواجد أي قوات أجنبية على شواطئ البحر الأحمر.
ስለዚህ ይልና በሱዳን በኩል የማንኛው ምንም አይነት የባህር ኃይል እዚያ አካባቢ እንዳይገኝ በሱዳን ላይ ኃላፊነት ተጥሏል ይላል። በእነዚህ ሀገሮች ስምምነት መሰረት።
على الأقل في الفترة الحالية الطائرات المسيرة التي قدمتها إيران، طائرة مهاجر قدمتها إلى الجيش السوداني، كان مقابل ماذا؟
እሺ፣ ሌላው ኢራን ለአልቡርሃን የሰጠችው የሆነ የድሮን መሳሪያ አለ። ያ በምን ልውውጥ ነው የሰጠችው? እሱን መልስልኝ ነው።
هذا تعاون عسكري بعد عودة العلاقات الدبلوماسية.
ይሄ ዲፕሎማሲያዊ የሆነው ግንኙነታችን ሱዳንና ኢራን ሲስተካከል ወይም ደግሞ ወደ ነበረበት ሲመለስ ለዚህ በረከት ኢራኖች የሰጡት የሆነ ስጦታ ነው ይላል። ሰይ ሰይ።
السودان دفع ثمن هذه الطائرات في إطار صفقة عسكرية عادية.
እናም የወታደራዊ የሆነ ስምምነት በማድረግ ከኢራን ጋራ ያንን ክፍያውን መልሷል ይላል። በምን እንደመለሰው አይታወቅም። አሁን ሱዳን ምን ስላላት ከፍላ ገዛች እንዳይል ወይስ ወታደራዊ እገዛ አደረገች ለኢራን አናቅም።
لكن لا يمكن أن تكون طائرات مسيرة مقابل السماح باستباحة البحر الأحمر.
ስለዚህ ግን በእርግጠኝነት ይህን ድሮን ስለሰጠች ብቻ ኢራንን እዚህ አካባቢ የባህር በር እንዲኖራት ወይም ደግሞ የባህር ኃይል ማስቀመጫ እንዲኖራት ግን አይደለም ነው።
أبدا، هذه اتفاقية خاصة بتعاون عسكري، وكان هذا التعاون
ይሄ ልዩ የሆነ የሱዳንና የኤርትራ የጦር ስምምነት ነው። ታየኝ ኢራን እዛ ሆና የሱዳንን ወታደር በጣም ስትፈልገው ማለት ነው።
لكن لا يوجد ثمن، ولا حتى إعادة العلاقات مع روسيا سيكون لها ثمن على حساب مصالح الأشقاء والأصدقاء وجيران
እና ይሄ በቃ ጎረቤቶቿ ምናምን የምትሸጥበት ሁኔታ አይኖርም። ሱዳን እነሱ ሳውዲን ምናምን ጆርዳን
السودان والدول المتشاطئة على البحر الأحمر.
شكرا. من القاهرة اللواء دكتور أمين إسماعيل مجذوب.
በነገራችን ላይ ይሄ ጀነራል ነው፣ የሱዳን ጀነራል ነው፣ ሊዋእ ነው። ስለዚህ የእስማኤል መጅዙብ ነው ያለችው። ስሙን ልሰማ ነበር ወደ ኋላ መለስ።
مصالح الأشقاء والأصدقاء وجيران السودان والدول المتشاطئة على البحر الأحمر.
شكرا. من القاهرة اللواء دكتور أمين إسماعيل مجذوب المختص في إدارة
አሚን እስማኤል መጅዙብ የሚባል ሰው ነው። እንግዲህ ይህ ነው ያለው ሁኔታ ወንድሞች። Okay፣ በተረፈ ወንድሞች እህቶች ስልካችሁን እጠብቃለሁ። እንግዲህ የዛሬው ፕሮግራም ይሄን ይመስላል።